ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦቼ፣ በያላችሁበት የዓለም ክፍል ሁሉ ሰላም ለእናንተ ይሁን እያልኩኝ በድጋሜ ስላገኘኋችሁ እጅጉን ደስ ብሎኛል። በድጋሜ ተመልሼ ባጫጭርና በወቅታዊ መረጃዎች ከሀገር ቤት እንዲሁም በዓለም ዙሪያ መረጃዎችን ወደ እናንተ ይዤ መጥቻለሁ። ከያዝኳቸው መረጃዎች መካከል ጆሲ የጄቲቪ ባለቤት ጠፍቷል ተብሏል። የጠፋበት ምክንያትና እንዴት ሊጠፋ ቻለ የሚሉትን አንዳንድ መረጃዎች ወደ እናንተ አደርሳችኋለሁ። ከዛም በመቀጠል ኢንጂነር ታከለ ኡማ ዛሬ ከሃይማኖት አባቶች ጋር ያደረጉት ነገር አለ። እንደሚታወቀው ከመስቀል አደባባይ ግንባታ ጋር በተያያዘ ሕዝብ ሳያውቀው የሚሰራውና ለምን ድብቅ ሆነ የሚሉትና ሌሎችም አንዳንድ አወዛጋቢ መረጃዎች ሰሞኑን እየወጡ ነበረ። ከዚህ ጋር በተያያዘ እንግዲህ የወጣ መረጃ አለ። እሱንም ጨማምሬ ወደ እናንተ የማደርሳችሁ ይሆናል። ከዛም በመቀጠል እንግዲህ ጠቅላይ ሚኒስትር ዶክተር አብይና ኢሳያስ አፈወርቂ ዛሬ አንድ ፕሮጀክት አስመርቀዋል። ይህ የተመረቀው ፕሮጀክት የት ነው፣ ምንድን ነው የሚለውንም ወደ እናንተ አደርሳችኋለሁኝ። በመጨረሻም እንግዲህ ስለ ሪዮ ማስክ አስገራሚ ነው። ሪዮ ዴ ጄኔሮ እንደሚታወቀው እንግዲህ በብራዚል የሚገኝ ከተማ ነው። በዛ ከተማ ውስጥ የኢየሱስ ክርስቶስ አንድ ትልቅ ሐውልት አለ። በዛ ሐውልት ላይ የተደረገ ነገር አለ። ይህንን ነግራችኋለሁ። ከዛም በተጨማሪ የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ዛሬ ከኮሮና ቫይረስ ጋር በተያያዘ አንድ አዲስ መረጃ ይፋ አድርገዋል። ይህ አዲስ መረጃም እንግዲህ ብዙዎችን አስገርሟል። እንደሚታወቀው እንግዲህ የኮሮና ቫይረስ በፈጣሪ የተሰጠ፣ ገሚሱ ደግሞ ከቻይና ላቦራቶሪ ያመለጠ ነው ሲባል ነበረ። ዛሬ እንግዲህ ማይክ ፖምፒዮ ይፋ ያደረጉት መረጃ እንደሚያመለክተው ሙሉ ለሙሉ ከቻይና ዩኒቨርሲቲ ወይም ደግሞ ከቻይና ላቦራቶሪ አምልጦ ስለመውጣቱና ኮሮና ቫይረስ በቻይና መሰራቱ ሙሉ መረጃ አለን የሚል አስደንጋጭ የሚመስል መረጃ ይፋ አድርገዋል። ይህ አስደንጋጭ የሚመስል መረጃ ምንድን ነው የሚለውን ሙሉውን መረጃ ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ከተከታተላችሁኝ ሁሉንም መረጃዎች አጠር አጠር እያደረግኩኝ በትንሽ ደቂቃ ውስጥ አሰማችኋለሁ ማለት ነው። አብራችሁኝ ትቆዩ ዘንድ በአክብሮት በድጋሚ እጠይቃለሁ። አብራችሁኝ ቆዩ። ክቡራን ተከታታዮቼ፣ ወደ መጀመሪያው መረጃ ሳልፍ እንግዲህ ስለ መስቀል አደባባዩ ጉዳይ ይሆናል። እንደሚታወቀው መስቀል አደባባይ ካሁን በፊት በተለያዩ ሚዲያዎች ሰምታችሁ ከሆነ መስቀል አደባባይ የተሰራው በድንገት ነው፣ ሕዝብም አላወቀውም የሚል አንዳንድ አወዛጋቢ ነገሮች በሚዲያዎች እየተሰራጨ ነበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በኩል ቁጣን ቀስቅሶ ነበረ። ከዚህ ጋር በተያያዘ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ለታከለ ኡማ ደብዳቤ መጻፏ ይታወሳል። ከዛም የታከለ ኡማ አስተዳደር እንግዲህ ለዚህ ምላሽ መስጠቱ ይታወቃል። እንግዲህ ይህ አወዛጋቢ የሆነውና በድንገት እየተገነባ ያለው የመስቀል አደባባይ ግንባታ ጉዳይ እጅግ አነጋጋሪ ከመሆኑ የተነሳ፣ ቁጣም እየቀሰቀሰ ከመሆኑ የተነሳ ዛሬ ታከለ ኡማ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ማለት ነው እንግዲህ ከሃይማኖት አባቶች ጋር በመሆን በመዲናዋ እየተገነቡ ያሉ ፕሮጀክቶችን አስጎብኝተዋል። የሃይማኖት አባቶቹም በቅርቡ የተጀመረውን የመስቀል አደባባይ መልሶ ግንባታ ጨምሮ የአድዋ ማዕከል፣ የሸገር ቤተ መጽሐፍና የቤተ መንግስት መኪና ማቆያ ስፍራን ጎብኝተዋል ማለት ነው። ኢንጂነር ታከለ ኡማ ለሃይማኖት አባቶቹ ስለ ፕሮጀክት ግንባታው ገለጻም አድርገዋል። የፕሮጀክቱ ግንባታ በተፋጠነ መልኩ እየተከናወነ መሆኑን ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል ማለት ነው። ወደ ቀጣዩ መረጃ ሳልፍ ጠቅላይ ሚኒስትር አብይ አህመድ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር በመሆን የባቱ ዱግዳ የመስኖ ልማት ፕሮጀክትን መርቀዋል። በምረቃ ስነ ስርዓቱ ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ እንዲሁም የቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተገኝተዋል። እንግዲህ የመስኖ ፕሮጀክቱ በአሁኑ ጊዜ 2000 ሄክታር መሬት የማልማት አቅም እንዳለውም በዛው በዘገባው ተገልጿል ማለት ነው። ክቡራን ተከታታዮቼ፣ በነገራችን ላይ ዛሬ በሀገራችን የኮሮና ቫይረስ ሁኔታ ይፋ ተደርጓል። ይህም ፕሮግራም እየሰራሁበት ባለው ጊዜ ማለት ነው። በዚሁ ልነግራችሁ ወደድኩኝ። ባለፉት 24 ሰዓታት ውስጥ እንግዲህ በተደረገው 1758 ሰዎች የላብራቶሪ ምርመራ ማለት ነው አምስት ሰዎች የኮሮና ቫይረስ ተገኝቶባቸዋል ተብሏል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 140 መድረሱም ነው የተገለጸው ማለት ነው። እንግዲህ የዛሬ አምስት ሰዎች በበሽታው የተጠቁት ዝርዝር ሁኔታ ምን ይመስላል የሚለውንም እንደሚከተለው ላሰማችሁ። ታማሚ አንድ የ24 ዓመት ኢትዮጵያዊ ሲሆን ከፑንትላንድ የተመለሰና በጅግጅጋ አስገዳጅ ለይቶ ማቆያ ውስጥ ያለ ነው ተብሏል። ታማሚ ሁለት ደግሞ የ23 ዓመት ኢትዮጵያዊ ሲሆን በፑንትላንድ የተመለሰና በጅግጅጋ አስገድዶ ለይቶ ማቆያ እንዲሁ የቆየ ነው ተብሏል። ወደ ታማሚ ሶስት ስንሄድ ደግሞ የ20 ዓመት ኢትዮጵያዊ ከፑንትላንድ የተመለሰና በጅግጅጋ አስገዳጅ ለይቶ ማቆያ ውስጥ የቆየ ነው ተብሏል። ታማሚ አራት ደግሞ የ17 ዓመት ኢትዮጵያዊ ሲሆን የባህር ዳር ነዋሪ ነው ተብሏል። በበሽታው ከተያዘ ሰው ጋር ግንኙነት እንዳለውም ነው የተገለጸው።
ታማሚ 5 ደግሞ የ19 ዓመት ስዊድናዊ ሲሆን ትውልደ ኢትዮጵያዊ ከስዊድን የተመለሰና በአስገዳጅ ለይቶ ማቆያ እንደቆየም ተገልጿል ማለት ነው። እንግዲህ ከርዕሴ ወጣ ብዬ በዚሁ አሁን የደረሰኝ መረጃ ልንገራችሁ ብዬ ነው ክቡራን ተከታታዮቼ። ወደ ቀጣዩ መረጃ ሳልፍ ስለ ጄቲቪ ባለቤት ወይም ደግሞ ስለ ዮሴፍ ገብረየስ ይሆናል። ዮሴፍ ገብረየስ እንደሚታወቀው እንግዲህ ጄቲቪ የተባለ አንድ የቴሌቪዥን ጣቢያ በቅርብ አቋቁሞ የተለያዩ ፕሮግራሞችን በማስተላለፍ እንዲሁም እሱ ራሱ የቴሌቪዥን ጣቢያው ባለቤት ማለት ነው ፕሮግራሞችን ራሱ እየሰራ በማቅረብ ይታወቃል። ዛሬ ግን እንግዲህ በዚህ የቴሌቪዥን ጣቢያ ጉዳይ የተሰማው አንድ አዲስ የወጣ ዜና አለ። ይህ ዜና እንደሚያመለክተው እንግዲህ የጄቲቪ ባለቤትም ሆነ ጄቲቪ ፕሮግራሞች እንደማያስተላልፉ ነው የተገለጸው። እንግዲህ መረጃዎች እንደሚሉት ከሆነ ጄቲቪ እንደሚታወቀው በብዙ የሚያገኘው ስፖንሰሮች ከቢራ ማስታወቂያዎች ነው። የቢራ ማስታወቂያዎች እንግዲህ እንደሚታወቀው ከቅርብ ጊዜ ወዲህ በሀገራችን ተከልክሏል። በዚህም ምክንያት እንግዲህ ጄቲቪ የሚያገኘውን ከፍተኛ ብር ከማስታወቂያዎች፣ ከቢራ ማስታወቂያዎች ነበረ፣ ማጣት እንደጀመረ ነው። በዚህም ምክንያት እንግዲህ ለሰራተኞቹ መክፈል እንደማይችልና ሰራተኞቹ መክፈል ስላልቻለ ፕሮግራሞቹን ማስተላለፍ አልቻለም ነው የተባለው። በዚህ ምክንያት እንግዲህ ዛሬ ጆሲ ወደ እሱ ቢሮ የሄዱ ሰራተኞች እሱን ለማናገር ማለት ነው ማግኘት እንዳልቻሉ፣ ከበርም ሲደርሱ እንግዲህ በጥበቃ እንደተመለሱ ነው የገለጹት ማለት ነው። እንግዲህ እንደሚታወቀው በሀገራችን ይህ የተከለከለው የቢራ ማስታወቂያ ማለት ነው የጄቲቪ ከፍተኛውን ገቢ የሚያገኘው ከቢራ ማስታወቂያዎች ነው። ይህም የቢራ ማስታወቂያዎች ከቆመ ወራቶች ተቆጥረዋል ማለት ነው። ይህንን የሚያገኘውን ከፍተኛ ገንዘብ ከየትም ሊያገኘው ስላልቻለ፣ በሌሎች ማስታወቂያዎች ማካካስ ስላልቻለ፣ እነዚህ ሰራተኞች በበቂ ሁኔታ ብር ወይም ደግሞ ደሞዛቸው ሊከፈል ስላልቻለ ፕሮግራሞች በስርዓቱ በመተላለፍ ቆመዋል ማለት ነው። ጆሲንም እንግዲህ ለማናገር ያደረጉት ጥረት እንዳልተሳካ፣ ጆሲ ለጊዜው በሌሎች አካላትም ሲፈለግ እንዳልተገኘ ነው የተገለጸው ማለት ነው። የጄቲቪ ፕሮግራምም እንግዲህ ሰሞኑን በዚህ 3ና 4 ቀን ውስጥ ፕሮግራሞቹን ማስተላለፍ አቁሟል ማለት ነው። በዚህ ምክንያት እንግዲህ የጄቲቪ ባለቤት ጆሲ እንደጠፋና ለጊዜው ሰራተኞቹ እንዳላገኙት ነው የተገለጸው ማለት ነው። ወደ ቀጣዩ መረጃ ሳልፍ እንግዲህ ስለ ብራዚል ጉዳይ ይሆናል። በብራዚል ሪዮ ከተማ የሚገኘው የክርስቶስ ሐውልት ላይ የአፍና አፍንጫ መሸፈኛ ማስክ ተደርጓል ይለናል። ይህ እንግዲህ እጅግ አስገራሚ ዜና ነው። የክርስቶስ ቤዛ የሚል ስያሜ ያለው ሐውልቱ የብራዚል ሪዮ ከተማ መታወቂያ ሲሆን ከኮሮና ቫይረስ ጋር በተያያዘ ለግንዛቤ በሚል የአፍና አፍንጫ መሸፈኛ ጭንብል ተደርጎለታል ተብሏል። በብራዚል በኮሮና ቫይረስ የተጠቁ ሰዎች እንግዲህ እስካሁኗ ሰዓት ድረስ ማለት ነው ከ1000 አልፏል ተብሏል። ይህ የሪዮ መታወቂያ የሆነው ሐውልት ደግሞ 30 ሜትር ርዝማኔ ያለው ሲሆን እንደ አውሮፓውያን አቆጣጠር በ1922 እስከ 1931 ድረስ ለ9 ዓመታት የግንባታ ሂደቱ እንዳሳለፈም ተገልጿል ማለት ነው። በወቅቱ ወደ 250 ሺህ የአሜሪካን ዶላር ወጪ ተደርጎበታል ምን የተባለው። ሐውልቱ ከሰባቱ የዓለም ድንቅና አዲስ ወካይ ቅርሶች መካከልም ውስጥ ነው ተብሏል። በየዓመቱ 2 ሚሊዮን ያህል ሰዎችም ይጎበኙታል ነው የተባለው ይህንን የሪዮን የክርስቶስን ሐውልት ማለት ነው። በተራራ ጫፍ ላይ እንደመታነጹ እንግዲህ በዓመት ከ3 እስከ 6 ጊዜ የመብረቅ አደጋም ያስተናግዳል ነው የተባለው። በ2014 የብራዚል የዓለም ዋንጫ ወቅት በመብረቅ የተነሳ የሐውልቱ አውራ ጣት መሰበሩም ይታወሳል ማለት ነው። እንግዲህ እንደሚታወቀው የብራዚል ፕሬዝደንት ካሁን በፊት ኮሮና ቫይረስ የሚባል ነገር የለም፣ ተጨባበጡ፣ ተሳሳሙ፣ እንደዚህ የሚባል ነገር የለም እያሉ ነበረ። አሁን ግን ነገሩ ከፋ እያለ ሲመጣ የክርስቶስን የሪዮ መታወቂያ የሆነውን የክርስቶስን ሐውልት የአፍና አፍንጫ በማድረግ ሰዎችን ለማስተማር እንደ ምሳሌ ማድረግ ጀምረዋል ማለት ነው። በተያያዘም ስለ ማይክ ፖምፔዮ ልንገራችሁና ልጨርስ። እንግዲህ ማይክ ፖምፔዮ ዛሬ በኮቪድ-19 ከውሃን ላቦራቶሪ አምልጦ ስለመውጣቱ ግልጽ ማስረጃ እንዳላቸው የተናገሩትን ጉዳይ ነግራችኋለሁኝ። የአሜሪካው የውጭ ጉዳይ ሚኒስተር ማይክ ፖምፔዮ ኮሮና ቫይረስ ከቻይናዋ ውሃን ግዛት ከሚገኘው ላብራቶሪ ስለመውጣቱ ማስረጃ አለን በማለት ለስካይ ኒውስ ዛሬ ተናግረዋል። ይህ ነገር እንግዲህ ብዙዎችን አነጋግረዋል። ከ3 ቀናት በፊት ፕሬዚደንት ዶናልድ ትራምፕ ከማይክ ፖምፔዮ ጋር ተመሳሳይ አቋም ማራመዳቸውም ነው እጅጉን ብዙዎችን እያነጋገረ የሚገኘው ማለት ነው። ትራምፕ ቫይረሱ ከቻይና ላብራቶሪ አምልጦ ስለመውጣቱ ማስረጃ አለን በማለት ተናግረዋል።
ፖምፒዮ ደግሞ ይህንኑ ንግግር ከስካይ ኒውስ ጋር በነበራቸው ቆይታ አስረድተዋል ማለት ነው። ይሁን እንጂ የባለስልጣናቱ አስተያየት ከአሜሪካ የስለላ ድርጅት ሪፖርት ጋር ይቃረናል ተብሏል። ተቋሙ በሪፖርቱ እንዳለው ኮሮና ቫይረስ ሰው ሰራሽ አሊያም ደግሞ በዘረመል የተሻሻለ አይመስልም ብሏል። የስካይ ኒውስ ጋዜጠኛ በጥያቄው የአሜሪካ የስለላ ድርጅት መደምደሚያ ላይ አለመድረሱን በጠየቀ ሰዓት ማይክ ፖምፔዮ ሲመልሱ የስለላ ማህበረሰብ የተናገረውን ንግግር አይቼዋል፣ እነሱ ደግሞ ተሳስተዋል ብዬ ለማመን ምንም ምክንያት የለኝም የሚል ምላሽ በድጋሜ ሰጥተዋል ማለት ነው። እሳቸው አለን ላሉት ማስረጃ ግን ዝርዝር ነገር ለመናገር ፈቃደኛ አለመሆናቸውን ነው ዘገባው የጠቆመው ማለት ነው። እንግዲህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮቼ ለአሁን ያስኳቸውን አጫጭር ወቅታዊ መረጃዎች ከሀገር ቤት እንዲሁም ከዓለም ዙሪያ ያልኳቸው መረጃዎች ወደ እናንተ በዚህ መልኩ አድርሻለሁኝ። በሌላ ወቅታዊና ትኩስ መረጃዎች ተመልሼ የምመጣ ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ወቅታዊ፣ ጠቃሚ፣ እጅግ አንገብጋቢ የሀገር ቤትና የዓለም አቀፍ መረጃዎችን እንድታገኙ በዚሁ እየጋበዝኩኝ በሌላ መረጃ ተመልሼ እስከመጣ ድረስ በያላችሁበት የዓለም ክፍል ሁሉ ሰላም ለእናንተ ይሁን።